አምባገነኑን የደርግ ፋሽስቱን መሪ መንግስቱ ኃይለማርያምንና ግብረአበሮቹን ለመገልበጥ ሙከራ አድርገው ሳይሳካላቸው በመቅረት ራሳቸውን የገደሉት እንዲሁም በደርግ ኢሰፓ አፋኞች ተይዘው በቁጥጥር ስር ከዋሉ በኋላ በመንግስቱ ኃይለማርያም የፖስታ ትዕዛዝ በግፍ የተገደሉት 15 ጀነራሎች አጽም ከጣለበት ተሰባስቦ በዛሬው ዕለት በክብር እንዲያርፍ ተደርጓል። ዝርዝር ዘገባውን ጫና ያሰፋ ያቀርበዋል።
ግንቦት 8 81 የኮሎኔል መንግስቱ ኃይለማርያምን መንግስት ለመገልበጥ የተደረገው ሙከራ እንደከሸፈ ራሳቸውን በሀገር መከላከያ ሚኒስቴር ውስጥ የገደሉት ሜጀር ጄኔራል አማሃ ደስታ የአየር ኃይል አዛዥ የነበሩትና ሜጀር ጄኔራል መርዕድ ንጉሴ የጦር ኃይሎች ኤታማዦር ሹም የነበሩት ናቸው። የሁለቱን ጄኔራሎች አስክሬን በደርግ ኢሰፓ ባለስልጣኖች ትዕዛዝ ተጥሎ የተገኘው ከፍተኛ 25 ቀበሌ 02 ክልል በሚገኘው የጴጥሮስ ወጳውሎስ ቤተክርስቲያን ቅጥር ግቢ ውስጥ ነበር። ሁለቱ ጄኔራሎች የተጣሉበት ጉድጓድ ሲቆፈር በሞቱበት ዕለት የለበሱትን ሙሉ ወታደራዊ የማዕረግ ልብስ እንደለበሱ ስለተገኘ በቀላሉ አጽሞቻቸውን ለያይቶ ለቤተሰብ ለማስረከብ ተችሏል። እንዲሁም በዛሬው ዕለት የአየር ኃይል አዛዥና ኋላም የኢንዱስትሪ ሚኒስትር የነበሩት ሜጀር ጄኔራል ፋንታ በላይ ቀድሞ የብላታ ማህተመ ስላሴ ወልደ መስቀል መኖሪያ ቤት በነበረውና ደርግ ኢሰፓ የሕዝብ ደህንነት አፋኞችን ያሰለጥንበት በነበረው ማዕከል ቅጥር ግቢ ውስጥ ለውሃ ማጠራቀሚያ በተቆፈረ ጉድጓድ ውስጥ ተጥለው ነበር። በአካባቢው ነበር የሚሉ የአይን ምስክሮች እንደገለጹት ጄኔራል ፋንታ በላይ በልዩ ዘዴ ተገድለው በሰኔ ወር 1981 በተስፋዬ ወልደ ስላሴ ትዕዛዝ አጽማቸው በተገኘበት ቦታ በብርድ ልብስ ተጠቅልለው መጣላቸውን አመልክተዋል። በዚህ ቅጥር ግቢም የአገር ውስጥ ጉዳይ ሚኒስቴር ግቢውን ከተረከበው ከ1975 ጀምሮ በደርግ ባለስልጣኖች ትዕዛዝ በመቶ የሚቆጠሩ ሰዎች ውጭ እየተገደሉ መጥተው መቀበራቸውን የአይን ምስክሮች አረጋግጠዋል። በተጨማሪም አንድ ስማቸው እንዳይገለጽ የፈለጉ የአይን ምስክር እንዳመለከቱት የጄኔራሉን አስክሬን አምጥቶ በጨለማ በስውር የጣለው ግለሰብ የሻምበልነት ማዕረግ የነበረው የደህንነት ሰራተኛ እንደነበርና የተገደሉት ግን በደርግ ጨለማ ቤት በሚባለው እስር ቤት ውስጥ መሆኑን ሻምበሉ ራሱ እንደነገራቸው አመልክተዋል። ሜጀር ጄኔራል ፋንታ በሰኔ ወር 1981 ቢገደሉም ደርግና ባለስልጣኖቹ እስከ ታህሳስ ወር 1982 አሉ እያሉ ስንቅና ልብስ በመቀበል ይወስዱ እንደነበር ባለቤታቸው ወይዘሮ ድንቅነሽ ዮሐንስ ገልጸዋል። በሌላ በኩል ከዛሬ 2 ዓመት በፊት በግንቦት 8 1981 መፈንቅለ መንግስት ሙከራ ተሳትፋቸዋል ተብለው በደርግ መንግስት የተገደሉት 12 ጄኔራሎች አስክሬን በድብቅ ከተቀበረበት ስፍራ በዛሬው ዕለት ወጥቷል። ጠዋት ከተቆፈረ በኋላ ማታውኑ ከፍተኛ ጥበቃ በአካባቢው እየተደረገ አስክሬኖቹ ጥንድ ጥንድ ሆነው እንዲቀበሩ መደረጉንና አስክሬኖቹ እንዳይወጡም በተከታታይ ጥበቃና ስውር ክትትል በአካባቢው ይደረግ እንደነበረ አስረድተዋል። የሟቾቹ አስክሬን ከተቀበረበት ስፍራ ከወጣ በኋላ በቅድሚያ ወደ ቅድስት ሥላሴ ቤተክርስቲያን ተጉዞ ከሌሎች በተመሳሳይ ሁኔታ ከተገደሉ ሶስቱ ጄኔራሎች አስክሬን ጋር የተገናኘ ሲሆን በመጨረሻም የተገደሉ ግለሰቦች ዘመዶቻቸው በተገኙበት ስርዓተ ቀብሩ ዛሬ ከቀትር በኋላ በቅዱስ ዮሴፍ ቤተክርስቲያን ተፈጽሟል።
በሌላ በኩል ደግሞ የፋሽስቱ መንግስቱ ኃይለማርያም መንግስት ህዳር 14 ቀን 1967 ምሽት በግፍ ጨፍጭፎ በአዲስ አበባ ከተማ ማዕከላዊ ወህኒ ቤት ቅጥር ግቢ በአልባሌ ቦታ የጣላቸው 60 ባለስልጣኖች አጽም ተሰብስቦ በተዘጋጀለት ቦታ ዛሬ እንዲያርፍ ተደርጓል። ዝርዝር ሁኔታውን ይከታተል የነበረው ጫርና ያሰፋ አንድ ዘገባ አለው።
ከትላንት በስቲያ ቅዳሜ ዕለት ጀምሮ እስከ ትላንቱ ዕለት ድረስ በአንድ የቁፋሮ መኪናና በበርካታ የሰው ኃይል ከተጣለበት ጭቃማ ቦታ ከ17 ዓመታት በኋላ ተቆፍሮ የወጣው የስልሳዎቹ የቀዳማዊ ኃይለ ሥላሴ ባለስልጣኖች አጽም የቀብሩ ስነ ስርዓት እስኪፈጸም ድረስ በክብር እንዲቀመጥ የተደረገው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ በተዘጋጀለት ልዩ ቦታ ነው። ይኸው አጽም ትላንት ተለቅሞ እንዳለቀ በሰባት ሳጥኖች ተሞልቶ በዚሁ በአዲስ አበባ ከተማ ወህኒ ቤት በሚገኘው የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን እንዲያርፍ ተደርጎ ሌሊቱን ሙሉ የፍትሐት ጸሎት ሲደረግለት አድሯል። አጽሙ እንዲወጣ ከተደረገበት እስከ አረፈበት ጊዜ ድረስ የሟቾቹ ቤተሰቦችና ወዳጆቻቸው የተገኙ ሲሆን በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲያርፍ የተደረገው አጽምም ወደፊት በአገር ቤትና በውጭ አገር የሚገኙት የሟቾቹ ቤተሰቦች በሚገኙበት የቀብር ስነ ስርዓቱ የሚፈጸም መሆኑን አጽሙን ለማፈላለግ የተቋቋመው ኮሚቴ አመልክቷል። ዛሬ ረፋዱ ላይ አጽሞቹ የተቀመጡባቸው ሳጥኖች ለቤተ ዘመዶቻቸው ከተሰጡ በኋላ ከአዲስ አበባ ወህኒ ቤት ተነስቶ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ያመራው በሟቾቹ ቤተሰቦችና በወዳጆቻቸው ታጅቦ በሜክሲኮና በመስቀል አደባባይ፣ በአፍሪካ አዳራሽና በታላቁ ቤተ መንግስት በኩል በማለፍ ነበር። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደደረሰም በካቴድራሉ ተገኝተው ይጠባበቁ የነበሩ ቤተ ዘመዶች የተቀበሉት ሲሆን በካቴድራሉ ከረፋዱ እስከ ቀትር ድረስ በክርስትና ሃይማኖት ደንብ መሰረት የፍትሐ ጸሎት ሲደረግለት ውሏል። ደርግ በግፍ የረሸናቸው የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች ሁለት ጠቅላይ ሚኒስትሮች፣ 14 ጄኔራሎች፣ 10 መኮንኖች፣ 25 ሲቪል ከፍተኛ ባለስልጣኖችና የንጉሱ የልጅ ልጅ ኮሞዶር እስክንድር ደስታ እንደሆኑ መገለጹ ይታወቃል።